15 አባላት ያሉት የአዲስ አበባ የፖለቲካ ፓርቲዎች ምክር ቤት የኢትዮጵያ መንግስትን የክተት አዋጅ እንደሚደግፍ አስታወቀ። አሜሪካ በኢትዮጵያ ከሚገኙ ዲፕሎማቶቿ መካከል እጅግ አስፈላጊ ያልሆኑት ከአገሪቱ እንዲወጡ ማዘዟን አስታወቀች። በኢትዮጵያ ግጭት ቆሞ ውጊያ የገጠሙ ኃይሎች ዘላቂ የተኩስ አቁም ላይ እንዲደርሱ በተባበሩት መንግስታት የጸጥታ ጥበቃው ምክር ቤት አባላት ጥሪ አቀረቡ። በኢትዮጵያ የተደነገገውን የአስቸኳይ ጊዜ የሚያስፈጽመው እዝ በየትኛውም የክልልና የከተማ አስተዳደር የነዋሪነት መታወቂያ ላልተወሰነ ጊዜ እንዳይሰጥ ከለከለ። ዜናው በዝርዝር። 15 አባላት ያሉት የአዲስ አበባ የፖለቲካ ፓርቲዎች ምክር ቤት የኢትዮጵያ መንግስትን የክተት አዋጅ እንደሚደግፍ አስታወቀ። ምክር ቤቱ በዛሬው ዕለት በሰጠው መግለጫ ህወሓትና የኦሮሞ ነጻነት ጦር ኢትዮጵያን ለማፍረስ እየሰሩ ነው ሲል ከሷል። የተቃዋሚ ፖለቲካ ፓርቲዎች አባላት ከኢትዮጵያ ጦር ጎን ቆመው በመሰለፍ የቻሉትን ሁሉ እንዲያደርጉ ምክር ቤቱ ጥሪ አቅርቧል።
የአዲስ አበባ ነዋሪና መላው የኢትዮጵያ ሕዝብ ዛሬ በአንድነት ቆመን ሀገር የምናድንበት ወቅት እንጂ በትንሿ ስኬት የምንሞጋገስበት፣ በተሰራውና ባለፈው ስህተት ጣት የምንቀሳሰርበት ጊዜ አይደለም። ይልቁንም ከፊታችን የመጣውን ሀገር አፍራሽ ኃይል የምንመክትበትና ልጆቻችንና የልጅ ልጆቻችንን የሰላም አየር እንዲተነፍሱ በጋራ ቆመን መስዋዕትነት የምንከፍልበት ጊዜ እንጂ። ስለዚህም ተደጋግፈን ሀገራችንን ከገጠማት የውስጥና የውጭ ጠላት ማዳን በእኛ በዜጎቿ ትከሻ ላይ የወደቀ ስለሆነ ወገባችንን አስረን ልዩነታችንን ወደ ጎን በመተው በጋራ መቆም አለብን እንላለን።
ገዢው ብልጽግና ፓርቲን ጨምሮ 15 የፖለቲካ ድርጅቶችን ያካተተ ነው የተባለው ምክር ቤቱ 11 ነጥቦች የያዘ የአቋም መግለጫ ያወጣ ሲሆን ነገ እሁድ መስከረም 28 ቀን በመስቀል አደባባይ ህዝባዊ ሰልፍ መጥራቱን ስዩም ጌቱ ከአዲስ አበባ ዘግቧል። አሜሪካ በኢትዮጵያ ከሚገኙ ዲፕሎማቶቿ መካከል እጅግ አስፈላጊ ያልሆኑት ከአገሪቱ እንዲወጡ ማዘዟን አስታወቀች። የአሜሪካ ውጭ ጉዳይ መስሪያ ቤት አንገብጋቢ ያልሆኑ የአሜሪካ መንግስት ተቀጣሪዎች እና ቤተሰቦቻቸው ከኢትዮጵያ እንዲወጡ ማዘዙን በዛሬው ዕለት የአገሪቱ መንግስት ይፋ አድርጓል። ብሪታንያ በበኩሏ ዜጎቿ እጅግ አንገብጋቢ ጉዳይ ከሌላቸው በቀር አዲስ አበባን ጨምሮ ወደ ሁሉም የኢትዮጵያ ክፍሎች እንዳይጓዙ በዛሬው ዕለት ምክር ለግሳለች። የብሪታንያ መንግስት ይፋ ባደረገው የጉዞ ማስጠንቀቂያ በትግራይ፣ በአማራና በአፋር ክልሎች ይደረጋል ያለውን ወታደራዊ ግጭት ለዜጎቹ ለሰጠው ማስጠንቀቂያ በምክንያትነት አቅርቧል። የብሪታንያ መንግስት ለዜጎቹ እንዳለው ግጭቱ ያለበቂ ማስጠንቀቂያ በፍጥነት የመባባስና የመስፋፋት አቅም አለው። ሁለቱ አገሮች ለዜጎቻቸው ማስጠንቀቂያ በሰጡበት በዛሬው ዕለት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በኢትዮጵያ ጉዳይ ላይ መምከራቸውን መስሪያ ቤታቸው አስታውቋል። በኢትዮጵያ ግጭት ቆሞ ውጊያ የገጠሙ ኃይሎች ዘላቂ የተኩስ አቁም ላይ እንዲደርሱ በተባበሩት መንግስታት የጸጥታ ጥበቃው ምክር ቤት አባላት ጥሪ አቀረቡ። ምክር ቤቱ ትናንት አርብ ይፋ ባደረገው መግለጫ የኢትዮጵያን ቀውስ ለመፍታትና በመላ አገሪቱ ሰላምና መረጋጋትን ለማምጣት አካታች ብሔራዊ ውይይት የሚደረግበት ሁኔታ ሊመቻች እንደሚገባ ማሳሰቢያ ሰጥቷል። የጸጥታ ጥበቃው ምክር ቤት ትናንት አርብ በኢትዮጵያ ጉዳይ ላይ ሊያደርገው የነበረው ውይይት ወደ ሰኞ መዛወሩን የምክር ቤቱ ፕሬዝዳንት ዩዋን ራሞን ደላ ፎንቴ ራሜሬዝ ተናግረዋል። የሰሜን ኢትዮጵያ ውጊያ መስፋፋትና መበርታት እንደሚያሳስባቸው የገለጹት የምክር ቤቱ አባላት ግጭቱ በአገሪቱ የሰብአዊ ሁኔታ ላይ የሚፈጥረው ተጽዕኖም አሳሳቢ መሆኑን በመግለጫቸው ጠቁመዋል። እርዳታ ለተቸገሩ ለማድረስ ዓለም አቀፍ የሰብአዊ ሕግጋት ሊከበሩ እንደሚገባ፣ የተቋረጡ መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱና የእርዳታ አቅርቦት እንዲጠናከርም አሳስበዋል። የጸጥታ ጥበቃው ምክር ቤት አባላት በኢትዮጵያ ጥላቻ፣ ሁከትና መከፋፈልን የሚያባብሱ ንግግሮች ከማሰራጨት መቆጠብ እንደሚገባም ማሳሰቢያ ሰጥተዋል። በኢትዮጵያ የተደነገገውን የአስቸኳይ ጊዜ የሚያስፈጽመው እዝ በየትኛውም የክልልና የከተማ አስተዳደር የነዋሪነት መታወቂያ ላልተወሰነ ጊዜ እንዳይሰጥ መከልከሉን አስታወቀ። ክልከላው በአማራና በኦሮሚያ ክልሎች እንደዚሁም በአዲስ አበባ ከተማ አስተዳደር የነዋሪነት መታወቂያ በህገወጥ መንገድ እየተሰጠ መሆኑ በአስቸኳይ ጊዜ አዋጅ መምሪያ እዝ ከተረጋገጠ በኋላ የተላለፈ መሆኑን የመንግስት ኮሙኒኬሽን አገልግሎት ትናንት አርብ ይፋ አድርጓል። ካለፈው ማክሰኞ ጀምሮ በኢትዮጵያ ለ6 ወራት በተደነገገው የአስቸኳይ ጊዜ አዋጅ በከተሞች አካባቢ የነዋሪ መታወቂያ፣ የመንጃ ፍቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ተመጣጣኝ የሆነ መታወቂያ ሳይዙ መንቀሳቀስ ተከልክሏል። የተጠቀሱ ሰነዶች የሌለው ግለሰብ በ2 ሳምንት ውስጥ በአቅራቢያው በሚገኝ የቀበሌ፣ የወረዳ የጸጥታና አስተዳደር ጽሕፈት ቤት ወይም ፖሊስ ጣቢያ በመመዝገብ ጊዜያዊ የመታወቂያ ወረቀት የመያዝ ግዴታ እንዳለበት አዞ ነበር። ላለፈው አንድ ዓመት ከኢትዮጵያ መንግስት ውጊያ የገጠመው ህዝባዊ ወያነ ሓርነት ትግራይ ወይም ህወሓትና ሌሎች ስምንት ተቃዋሚዎች ጥምረት መመስረታቸውን አስታወቁ። ዘጠኙ ኃይሎች ትናንት በአሜሪካ ዋሽንግተን ዲሲ ከተማ ስምምነት ከተፈራረሙ በኋላ ባወጡ መግለጫ ራሳቸውን የኢትዮጵያ የፌዴራሊስትና ኮንፌዴራሊስት ኃይሎች ብለው ጠርተዋል። ከህወሓት ጋር ስምምነቱን የተፈራረሙት የአፋር አብዮታዊ ዴሞክራሲያዊ ግንባር አርዱፍ፣ የአገው ዴሞክራሲያዊ ንቅናቄ፣ የቤንሻንጉል ህዝቦች ነጻነት ንቅናቄ፣ የጋምቤላ ህዝቦች ነጻነት ጦር፣ የቅማንት ዴሞክራሲያዊ ፓርቲ፣ የኦሮሞ ነጻነት ጦር፣ የሲዳማ ብሔራዊ ነጻ አውጪ ግንባር፣ የሶማሌ State Resistance የተባሉ ኃይሎች ናቸው። ስምምነቱ በተፈረመበት መርሃ ግብር ህወሓትን ወክለው ንግግር ያደረጉት የቀድሞው የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርሃነ ገብረ ክርስቶስ ስርዓቱን ለማስወገድ የጥምረቱ ዓላማ መሆኑን ተናግረዋል። የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች ፖለቲካዊና ወታደራዊ ጥምረት መሆኑን የገለጹት አደራጁ ዮሐንስ አብርሃ ከአገራት፣ ከዲፕሎማቶችና ዓለም አቀፍ ተዋንያን ጋር ንግግር መጀመር ቀጣዩ ሂደት እንደሚሆን መናገራቸውን አሶሺየትድ ፕሬስ ዘግቧል። የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ታሪቢ ጠቅላይ ሚኒስትር አብይ አህመድን ከስልጣን የማስወገዱ ጉዳይ በኢትዮጵያ መንግስትና በመጪዎቹ ሳምንታት በሚኖሩ ክስተቶች ይወሰናል ብለዋል። የኢትዮጵያ የፍትህ ሚኒስትር ጌዲዮን ጢሞቴዎስ ግን ጥምረቱን እውቅና ፍለጋ የሚደረግ ማስታወቂያ ሲሉ አጣጥለውታል። ሚኒስትሩ አንዳንድ የጥምረቱ አባላት ከዚህ ቀደም የዘር ማጽዳት የፈጸሙ እንደሆኑ ተናግረዋል። አንድ ስማቸው እንዳይገለጽ የፈለጉ ዲፕሎማት ጥምረት መሰረትን ያሉት ኃይሎች በመንግስት ላይ የጦር መሳሪያ ለማንሳት የወሰኑት ከልባቸው ከሆነ ለመንግስት እውነተኛ ችግር ሊሆን ይችላል ሲሉ ለፈረንሳይ ዜና አገልግሎት ተናግረዋል። ይሁንና ዲፕሎማቱ አብዛኞቹን አላውቃቸውም፣ ምን ያክል ሰዎች እንዳሏቸውም አላውቅም፣ ምን ያክል አቅም እንዳላቸውም አላውቅም ሲሉ ጥርጣሬያቸውን ገልጸዋል። ጥምረቱ በዋሽንግተን ከተማ የተመሰረተው በምስራቅ አፍሪካ የአሜሪካ ልዩ ልዑክ ጄፍሪ ፌልትማን ወደ አዲስ አበባ ተጉዘው ከኢትዮጵያ ከፍተኛ ባለስልጣናት ውይይት እያደረጉ በሚገኙበት ወቅት ነው። ከጥምረቱ መስራቾች መካከል የሆኑት ህዝባዊ ወያነ ሓርነት ትግራይና የኦሮሞ ነጻነት ጦርን የሚያወግዝ ሰልፍ እንደሚካሄድ የኢትዮጵያ መንግስት አስታውቋል። ይህ ዶይቸ ቨለ ነው። የተባበሩት መንግስታት ድርጅት ሊገባደድ 2 ቀናት በቀሩት የጎርጎሮሳዊው 2021 ዓ.ም. በኢትዮጵያ ለተቸገሩ እርዳታ ለማቅረብ ከሚያስፈልገው ገንዘብ 1.3 ቢሊዮን ዶላር እንደጎደለው አስታወቀ። በኢትዮጵያ ግጭት፣ ድርቅ፣ ጎርፍ፣ የበሽታ ወረርሽኝ፣ የበረሃ አንበጣ ያሳደሩት ተጽዕኖ የእርዳታ ፈላጊው ቁጥር እንዲጨምር ማድረጋቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ፋርሃን ሀቅ ትናንት አርብ ለጋዜጠኞች በሰጡት መግለጫ አብራርተዋል። በሰሜን ኢትዮጵያ ግጭት ለተቸገሩ የተጋለጡ ዜጎችን ጨምሮ በመላ አገሪቱ 20 ሚሊዮን ሰዎች ሰብአዊ እርዳታ እንደሚያስፈልጋቸው ቃል አቀባዩ አስረድተዋል። ለሰሜን ኢትዮጵያ 600 ሚሊዮን ዶላር ገደማ፣ ከትግራይ ውጭ ላሉ አካባቢዎች 474 ሚሊዮን ዶላር እንደሚያስፈልግ የገለጹ ቃል አቀባዩ ይሁንና እየጨመረ የመጣውን የሰብአዊ እርዳታ ፍላጎት ለማሟላት በቂ አይደለም ሲሉ ተደምጠዋል። ከ700 ሺህ በላይ ለሚሆኑ ስደተኞች የሚደረገው የምግብ ዕደላ እንዳይቋረጥ የኢትዮጵያ የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ፣ የዓለም የምግብ መርሃ ግብርና የተባበሩት መንግስታት የፍልሰተኞች መርጃ ድርጅት በጋራ 68 ሚሊዮን ዶላር ጠይቀዋል። ትናንት አርብ ወደ ኢትዮጵያ የተጓዙት የተባበሩት መንግስታት ድርጅት የሰብአዊና የአስቸኳይ እርዳታ አስተባባሪ ማርቲን ግሪፊትስ ከጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተገናኝተው መወያየታቸውን ቃል አቀባዩ ጨምረው አስረድተዋል። ፋርሃን ሀቅ እንዳሉት ማርቲን ግሪፊትስ በአገሪቱ ባለው የሰብአዊ ሁኔታና ለተቸገሩ ኢትዮጵያውያን በመላ እርዳታ ለማድረስ የግብረ ሰናይ ድርጅቶች እየገጠሟቸው ስላሉ ፈተናዎች ገንቢ ውይይት አድርገዋል። በሴራሊዮን ዋና ከተማ ፍሪታውን የነዳጅ ማጠራቀሚያ ፈንድቶ 98 ሰዎች መገደላቸውን የአገሪቱ ምክትል ፕሬዝዳንት አስታወቁ። ሆስፒታሎች በአደጋው የተጎዱ ሌሎች 88 ሰዎችን እያከሙ እንደሚገኙ ፍንዳታው የደረሰበትን ቦታ ከሌሎች ባለስልጣናት ጋር ሆነው የጎበኙት ምክትል ፕሬዝዳንት ሞሐመድ ጁልዴህ ገልጸዋል።
የዓይን እማኞች ለፈረንሳይ ዜና አገልግሎት እንደተናገሩት ፍንዳታው የተከሰተው የመንገድ ላይ አደጋ የገጠመው ተሽከርካሪ በነዳጅ ማደያው በእሳት ከተያያዘ በኋላ ነው። በፍንዳታው የተነሳው የእሳት ነበልባል ተስፋፍቶ በተሽከርካሪዎች ውስጥና በመንገድ ላይ የነበሩ ሰዎችን ማቃጠሉን የዓይን እማኞች ተናግረዋል። አብዛኞቹ የአደጋው ተጎጂዎች የመንገድ ላይ ነጋዴዎችና የሞተር ሳይክል አሽከርካሪዎች ናቸው ተብሏል። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። 15 አባላት ያሉት የአዲስ አበባ የፖለቲካ ፓርቲዎች ምክር ቤት የኢትዮጵያ መንግስትን የክተት አዋጅ እንደሚደግፍ አስታወቀ። አሜሪካ በኢትዮጵያ ከሚገኙ ዲፕሎማቶቿ መካከል እጅግ አስፈላጊ ያልሆኑት ከአገሪቱ እንዲወጡ ማዘዟን አስታወቀች። በኢትዮጵያ ግጭት ቆሞ ውጊያ የገጠሙ ኃይሎች ዘላቂ የተኩስ አቁም ላይ እንዲደርሱ በተባበሩት መንግስታት የጸጥታ ጥበቃው ምክር ቤት አባላት ጥሪ ያቀረቡ። ዜናው በዚሁ አበቃ። ጤና ይስጥልኝ።